ሰላም ጤና ይስጥልን ተመልካቾቻችን፣ ይህ አስራት ዋሽንግተን ነው። የሰዓቱን ዜና ይዘን ቀርበናል። በቅድሚያም አበይት ነጥቦችን። የአማራ ክልል ከመንገድ ፕሮጀክቶች ስርጭትና ጥራት አንጻር በፍትሐዊነት አለመካተቱ አሁንም እንደቀጠለ ነው ተባለም። በኢትዮጵያ የዘር ማጥፋት ሊከሰት ይችላል የሚል ስጋት በመኖሩ ለተባበሩት መንግስታት ማስረጃዎች ቀረቡ። ከዜናዎቹ ጋር የትምወርቅ ዘለቀ ነኝ። አብራችሁን ቆዩ። በሀገር ደረጃ ከሚገነቡ የመንገድ ፕሮጀክቶች ከስርጭትና ጥራት አንጻር ሲታይ የአማራ ክልልን በፍትሐዊነት ያካተቱ አይደለም ተባለም። ይህ በእንዲህ እንዳለ በተደጋጋሚ ይሰራል እየተባለ ቃል እየተገባ ሳይሰራ የኖረው የእስቴ ሐሙሲት ባህር ዳር መንገድን ለመገንባት ከቻይና ኩባንያ ጋር የውል ስምምነት መፈረሙን የኢትዮጵያ መንገዶች ባለስልጣን አስታውቋል። አያሌ መንበር ተጨማሪ አለው።
የአማራ ክልል ባለፉት 28 ዓመታት በመንግስት ደረጃ ታቅዶ በኢኮኖሚ ዘርፍ ሆን ተብሎ ፖሊሲ ተቀርጾ የክልሉ ሕዝብ ሲጎዳ ቆይቷል።
Fact ነው። ላለፉት 10 እና 9 ዓመታት አማራ ክልል ላይ አዲስ substation አልተገነባም። Power ደግሞ በሀገር ደረጃ በከፍተኛ ሁኔታ እድገት የታየበት ነው።
ይህ ጉዳይ በክልሉ ምክር ቤት ደረጃም ቀርቦ ተወያይተውበታል። በተለይም መንገድ፣ መብራት፣ ውሃና ኢንዱስትሪ መሰረታዊ የክልሉ ቅሬታ ምንጮች ናቸው።
በፌዴራል ከሚሰሩት የመንገድ ስራዎች ከጋሸና ላሊበላ ሰቆጣ ያለው የአስፋልት መንገድ እጅግ የመጓተት ሂደት የሚታይበት ስለሆነ ይሄም ትኩረት ተሰጥቶ ምላሽ ቢሰጥ የሚል ነው። አሁንም በርካታ መንገዶች ተጀምረው እየተጓተቱ ያሉበት ሁኔታ ነው ያለው። በተለይም ከሴሪያ ኒራቅ ያለው መንገድ፣ ከተከዜ አምደ ወርቅ ያለው መንገድ፣ ከአርባ ጸጓር መሻ ተከዜ ያለው መንገድ፣ ከዞማሪያ ማርካ ያለው መንገድ በየበጀት ዓመቱ 5 እና 6 ኪሎ ሜትር እየተያዘ ነገር ግን ከ60 እና ከዛ በላይ ኪሎ ሜትር ርቀት ያላቸው አሁንም መንገዶቹ በተፈለገው ፍጥነት መጠናቀቅ ባለመቻላቸው ለአገልግሎት መብቃት አልቻሉምና ይሄን ትኩረት ተሰጥቶ ቢሰራ የሚል ነው።
በተለይ ከባህር ዳር ወልዲያ ያለው የአስፓልት መንገድ እጅግ በጣም ችግር የበዛበትና እስካሁን ድረስ ምላሽ እያገኘ አይደለም። አደጋውም እየተበራከተ ስለመጣ የሚመለከተው አካል ምላሽ ቢሰጥበት የሚል ሀሳብ አለኝ። ከአዲስ ዘመን እብናት ከታች ጋይንት ላይ ጋይንት የሚደርሰው መንገድ ከተቆረቆረ ብዙ ጊዜ ያስቆጠረ ወረዳ ቢሆንም የመንገድ ተጠቃሚ አለመሆን ችግር አለና ከእብናት መቀጣዋ አይና ቡግና ይሰራል የተባለ መንገድም የጠጠር መንገድ ነው። ለህብረተሰቡ ተነግሮታል፣ በእቅድ ተይዟል። እስካሁን ድረስ ግን ምላሽ አላገኘም። አሁንም በተጨማሪ ከስቴ ሐሙሲት ይሰራል ተብሎ የተነገረና በእቅድ የተያዘ መንገድ አለ። ይሄም በእቅድ ተይዞ እንግዲህ የእቅዱ መጨረሻ ዓመት ላይ ሆነን እስካሁን ድረስ ምላሽ አላገኘም። ከአዲስ ዘመን እብናት ሰቆጣ አስፋልት በእቅድ ተይዟል። ይሄም እንደዚሁ ተግባራዊ ያልሆነበት ሁኔታ ስላለ መንገድ ላይ መታየት የሚችልበት እድል ቢፈጠር የሚል ነገር አለኝ።
አበርገሌ፣ ዝቋላ፣ ሳህላና እንዲሁም ከሰሜን ጎንደር ጸለምት ወረዳ በተከዜ ሐይቅ ሰፊ የዓሳ ምርት አለ። ሁለተኛ የእንስሳት ኤጀንሲው ከዚህ በፊት ለአሳ ማቀነባበሪያ በርካታ ስራዎችን ሰርቷል። ነገር ግን መንገድ ባለመኖሩ የተገነቡ ግንባታዎች፣ የቀረቡ ፍሪጆች ወደ ስራ መግባት አልቻሉም። መንገድ ባለመኖሩ መብራት መቅረብ አልቻለምና በተለይ ለዛ አካባቢ ሰፊ የምግብ ዋስትና ችግር ያለበትና በርካታ የስራ እድል ሊፈጥር የሚችል ከመሆኑ አኳያ ለዚህ ዘርፍ ትኩረት ሰጥቶ ምላሽ እንዲሰጠው ትኩረት ቢሰጥ የሚል ነው።
ይህ ቅሬታ በፌዴራል መንግስት ደረጃ መተማመን ተደርሶ የአማራ ክልል ካሳ እንዲሰጠው ውሳኔም ተወስኖ ነበር። ሆኖም ግን እነዚህ የህዝቡ ህጋዊና መሰረታዊ እኩል የመልማት ጥያቄ ከፌዴራሉ መንግስት በቂና አግባብ ያልሆኑ ምላሽ እየተሰጡ አሁንም ቀጥለዋል። የክልሉ የመንገድ ሽፋን ከአብዛኞቹ ክልሎችም ያነሰ ነው። ይህ ብቻ ሳይሆን በዚህ ወቅት የሚያዙ ፕሮጀክቶችም ሆን ተብሎ ፖሊሲ ተቀርጾለት የተበደለውን ክልል ታሳቢ ያደረጉ አይመስልም። ላብነትም ባለፈው 5 ወር በመንገዶች ባለስልጣን የወጣው ሪፖርት እንደሚያሳየው በእቅድ ከተያዙ 8 ግዙፍ የመንገድ ፕሮጀክቶች ውስጥ 7ቱ ኦሮሚያ ክልል ሲሆኑ አንድም አማራ ክልልን አላካተተም። ባለፈው የ5 ዓመት የመንገድ ልማት እቅድ ጥናት አቅርበው ወደ ትግበራ የገቡ አካላት ሆን ብለው ጥናቱ አማራ ክልልን እንዲዘለው እንዳደረጉ ከዚህም መገንዘብ ይቻላል። ምክንያቱም አሁን እየተተገበረ ያለው ባለፈው 5 ዓመታት በእቅድ ተይዞ የነበረው ፕሮግራም ነውና።
ይህ ብቻ ሳይሆን በዚህ 2 ዓመት ውስጥ እንኳን የፕሮግራም ጥናት ክለሳ ሳይደረግ ባለበት እየቀጠለ ይገኛል። የመንገዶች ባለስልጣንም የአማራ ክልልን ቅሬታ ለመሸፋፈን ከፍተኛ የህዝብ ቅሬታ ያለባቸውን ብቻ ለማስታገሻ በሚመስል መልኩ ፈቃድ እየሰጠ ቢሆንም በመሰረታዊነት የክልሉን ህዝብ ፍትሐዊና እኩል የመልማት ጥያቄን ግን እየመለሰ አይደለም። ይህን በሚመለከት የኢትዮጵያ መንገዶች ባለስልጣን የህዝብ ግንኙነት ዳይሬክተርን አቶ ሳምሶን ወንድሙን ጠይቀናቸው ነበር። አቶ ሳምሶን የአማራ ክልል ከህዝብ ቁጥርና ከቆዳ ስፋቱ አንጻር መልማት የሚገባውን ያህል እንዳለማ ያምናሉ። በቀጣይ 10 ዓመት የልማት እቅድ ሊካተት ይችላል በማለት
ያለው መንገድ ከህዝቡ ከቆዳ ስፋቱ አኳያ የሚበቃም አይደለም። ስለዚህ ይበልጥ ትኩረት ሊሰጠው የሚገባ ጉዳዮች እንዳሉ ይታመናል። ከዚህ አኳያም በቀጣይ አሁን እንግዲህ የ5 ዓመት የልማት ፕሮግራም ነበር። በዚህ በጀት ዓመት የሚጠናቀቀው ነው። ስለዚህ አሁን የ10 ዓመት የልማት ፕሮግራም እየተቀረጸ ነው ያለው። በ10 ዓመት ውስጥ በሁሉም የሀገሪቱ ክፍሎች የሚገነቡ የመንገድ ፕሮጀክቶች የሚካተቱበት ነው። ከአማራም አኳያ በርካታ ጥያቄዎች አሉ። በርካታ ምላሾችም የሚፈልጉ እንደሆነ ይታመናል። ስለዚህ የልማት ፕሮግራሙ በቀጣይ የሚቀረጸው የልማት ፕሮግራሙ ምላሽ ይሰጣል ብለን ነው የምንጠብቀውና የልማት ፕሮግራም በቀረጻ ሂደት ላይ ነው ያለው። ስለዚህ ከህዝቡ የሚነሱ በርካታ ጥያቄዎች አሉ። እነዛም በርካታ ጥያቄዎችን ለመመለስ በሚያስችል መልኩ ተቀርጾ ተግባራዊ ይደረጋል የሚለው ብንወስደው።
አቶ ሳምሶን እስካሁን በተሰሩትና የጥራት ችግር አለባቸው የተባሉና የተለያዩ ቅሬታ ያለባቸውን መንገዶች ደረጃቸው እንዲሻሻል ለማድረግ እቅድ ተይዟል ብለዋል። የጋሸና ላሊበላ ሰቆጣ መንገድን በመጥቀስ ይህ መንገድ ከ20 ዓመት በላይ ጥያቄ የሆነና እስካሁንም ያልተጠናቀቀ ነው።
በአብዛኛው አሁን የያዝናቸው የመንገድ ፕሮጀክቶች በአስፋልት ኮንክሪት ደረጃ ነው ግንባታቸው እንዲከናወን ታቅዶ እየተሰራ የሚገኙ። በፊት እንግዲህ ቅሬታ ይነሳባቸው የነበሩ በ double surface treatment ደረጃ ተሰርተው የነበሩ ወይም ግንባታ እየተከናወነላቸው የነበሩ በተለምዶ ሽሮ ፈሰስ የሚባሉት እንደ ትራፊክ ፍሰታቸው እየታየ ወደ አስፋልት ኮንክሪት ደረጃ እንዲያድጉ እየተደረገ ይገኛል። ለአብነትም ከዚህ ከጋሸና ላሊበላ ሰቆጣ ድረስ የሚዘልቀውን መንገድ ማንሳት ይቻላል። ይህም በትራፊክ ፍሰታቸውም እየታየ በቀጣይም ቀደም ሲል በ double surface treatment ደረጃ የተሰሩትን መንገዶች ወደ አስፋልት ኮንክሪት ደረጃ ለማሳደግ እቅዶች።
ለህዝቡ መንገድ ይሰራል በሚል ቃል እየተገባ ብአዴን ለሶስት ጊዜ የምርጫ መቀስቀሻ ያደረገው የእስቴ ሐሙሲት ባህር ዳር 80 ኪሎ ሜትር መንገድም ከ15 ዓመት በኋላ ዛሬ መንገዱን ለመስራት ከቻይና ኩባንያ ጋር መፈራረማቸው ታውቋል። አቶ ሳምሶን ይህንን መንገድ ጨምሮ ሌሎች ሶስት መንገዶች ለመስራት ስምምነት መደረሱን ይገልጻሉ።
ዛሬ አራት መንገዶችን ያህል ተፈራርመናል። እነዚህ መንገዶች እንግዲህ ብዙ ጊዜ ጥያቄ ይነሳባቸው የነበሩ ናቸው። ከዚህ ከሐሙሲት ወደ እስቴ የሚዘልቀው መንገድ፣ ከአደሌ ወደ ቅራዋ የሚዘልቅ መንገድ አለ። ፍስሐ ገነት አካባቢ የሚሰራ መንገድ አለ። ሌላ መሀል ደግሞ ከጎዴ ወደ ቀላፎ የሚደርስ ሶማሌ ክልል ላይ ያለ መንገድ አለ። እነዚህን አራት መንገዶች ነው ዛሬ በአስፋልት ኮንክሪት የመንገድ ደረጃ ለማስገባት እንዲቻል የአሸናፊ ከሆኑ የስራ ተቋራጭ ድርጅቶች ጋር ኮንትራት ስምምነት የተፈራረምነው።
በአማራ ክልል ውስጥ ህዝቡ እንደ ህዝብ በመንግስት ፖሊሲ የተበደለ ቢሆንም በክልሉ ውስጥም የመንገድ ፍላጎት ችግር መኖሩን በምክር ቤቱ ተነስቶ ነበር። ለዚህ ጥያቄ አቶ ሳምሶን የክልሉ አመራሮች ጋር እየተነጋገርን ነው መንገድ የምንሰራው ሲሉ ምላሽ ሰጥተዋል። የአማራ ክልል የመንገድ ሽፋን ብቻ ሳይሆን የመንገዶች የጥራት ደረጃም አብዛኛዎቹ የተሰሩት ዝቅተኛ ደረጃ ወይም ሽሮ ፈሰስ በሚባለው ነው። ከ2010 እስከ 2018 የወጣ መረጃ እንደሚያሳየው ከአማራ ክልል 28 የመንገድ ፕሮጀክቶች ውስጥ ስምንቱ ብቻ ደረጃ 1 ወይም የተሻለ ደረጃ ሲሆኑ 20ዎቹ ደረጃ 3 ወይም ሽሮ ፈሰስ በሚባለው የተሰሩ ናቸው። ከ2010 እስከ 2018 ለትግራይ ክልል 27 ፕሮጀክቶች የተፈቀዱ ሲሆን ከነዚህ ፕሮጀክቶች አንዱ ብቻ ደረጃ 3 ወይም ሽሮ ፈሰስ ሲሰራ 26ቱ ግን ደረጃ 1 ወይም የተሻለ ደረጃ በሚባለው የተሰሩ መሆናቸውን መረጃዎች ያሳያሉ።
በአማራ ክልል በበጀት ዓመቱ ሊሰሩ ከታቀዱ 888 የመሰረተ ልማት ፕሮጀክቶች ውስጥ በ5 ወራት ውስጥ 10ሩ ብቻ ወደ ስራ መግባታቸው ተገለጸ። በፌዴራል የመሰረተ ልማት ማስፋፋትና ተቋማዊ አደረጃጀት ፕሮግራም ወደ ስራ መግባት ከነበረባቸው ፕሮጀክቶች ውስጥ 343ቱም እስካሁንም ጨረታ አልወጣላቸውም። በ172ቱ ደግሞ የዲዛይን ስራ አልተከናወነም። በፕሮግራሙ ከሁለተኛው ምዕራፍ የተሻገሩና በሶስተኛው ምዕራፍ የተካተቱ 32 ከተሞች ተጠቃሚ እንደሚሆኑ ታቅዶ ነበር። በእነዚህ ከተሞች ይገነባሉ በተባሉ የመንገድ፣ የውሃ መስመር ዝርጋታና የመብራት ግንባታዎች ጋር በተያያዘ በበጀት ዓመቱ ለ50,336 ዜጎች የስራ ዕድል እንደሚፈጠር ቢታቀድም እስካሁን 865 ዜጎችን ብቻ ተጠቃሚ ማድረግ ተችሏል። እነዚህን የመሰረተ ልማት ፕሮጀክቶች ለማከናወን 2.36 ቢሊዮን ብር መመደቡ ታውቋል። በተመሳሳይ ከባለፈው ዓመት ተዘዋውረው ከነበሩ 65 ፕሮጀክቶች መካከል 16ቱ ብቻ የተጠናቀቁ ሲሆን 33ቱ በሂደት ላይ ናቸው። መረጃውን ያገኘነው ከአማራ ብዙኃን መገናኛ ድርጅት ነው። በኢትዮጵያ የዘር ማጥፋት ሊከሰት ይችላል የሚል ስጋት እንዳላቸውና ዓለም አቀፉ ማህበረሰብም ቀድሞ የድርሻውን እንዲወጣ በሚል ለተባበሩት መንግስታት ድርጅት ማስረጃዎች መቅረቡ ታወቀም። ጉዳዩ ያሳሰባቸው ወገኖች ከጋዜጠኛና ሰብአዊ መብት ተሟጋች እስክንድር ነጋ ጋር በመሆን መረጃዎችን እንዳቀረቡ ፕሮፌሰር ጌታቸው ኃይሌ ገልጸዋል።
ያቀረብነው እንግዲህ ያው ኢትዮጵያ ራሱ ጋዜጠኛ ስለሆነ እስክንድር እና የራሱ ደግሞ ዘጋቢዎች ስላሉ በየቦታው እየሄዱ ካሜራ ይዘው ዘጋቢዎች ስላሉ ያንን ይዘው ነው የመጡት። እና በምን ታውቃላችሁ ባሉን ጊዜ ይህንን ማስረጃ አቅርበናል። አንደኛ። ሁለተኛ ደግሞ ራሳቸው ጠቅላይ ሚኒስትሩ የተናገሩት ቁጥር አለ። ይሄን ያህል ሰው ሞተ፣ ይሄን ያህል ሰው አለቀ ብለው ተናግረዋልና ሟቾቹ እንደማን እንደሆኑ፣ ገዳዮቹ እንደማን እንደሆኑ ሁሉ በደንብ የታወቀ። ሁለተኛም ደግሞ ያመለጡት የሸሹት የት ነው የተደበቁት? ከቃጠሎ ከተረፈው ቤተክርስቲያን ውስጥ ነው ወጥተው የተደበቁትና እነማን ናቸው ማለት ነው። ይህንን እናስረዳለን። ሁለተኛም ደግሞ ራሳቸው ይህንን የህዝብ አረስ የሚያስተላልፉት ሬዲዮ ጣቢያ አላቸው እና እዚያ የምንሰማውን ይዘን ነው የመጣነው በቀጥታ ብለን ነው የነገርናቸው። ታማኝነታችንን እንዲያውቁ እነማን እንደሆን እያንዳንዳችን ራሳችን አስተዋወቅ። ባህላችን መሐንዲሶች አሉ፣ ጠበቆች አሉ፣ የተለያየ ታማኝነት እንዲኖረው አድርገን ነው የሰጠናቸው። ፎቶግራፍ ጭምር ነው የሰጠናቸው እና ያንን ተቀብለዋል።
ፕሮፌሰር ጌታቸው ኃይሌ እንደሚሉት መረጃዎችን ባቀረቡበት ወቅት የዘር ማጥፋት ለመፈጸም የተዘጋጁ እነማን ናቸው፣ የትኞቹ ናቸው ላልናቸው ሁሉም ቄሮዎች ሳይሆኑ ሲጠሩ የሚመጡ፣ ሲታዘዙ የሚፈጽሙ መሪ ያላቸው እንጂ ሰው አትግደሉ ብለው ሲጠይቁ የተገደሉትን ንጹሐን ቄሮዎች እንደማያካትት ያብራራሉ። በስማችን አትነግዱ ማለት እንዳለባቸውም በመጠቆም
እነማንን እንደሆነ ተናግሯል። ሲጠሩ የሚመጡ ቄሮዎች አሉ። ለጥፋት ሲጠሩ ሮጠው የሚመጡ ቄሮዎች አሉ። ሰው ግደሉ ሲሏቸው የሚገሉ ቄሮዎች አሉ። መንገድ ዝጉ ሲሏቸው የሚዘጉ ቄሮዎች አሉ። እነሱን ነው ለይቶ የተናገረው እንጂ በጠቅላላ ቄሮዎች አላለም። ሁለተኛም ደግሞ ቄሮዎች ራሳቸው እኛን እንዳትጨምሩን ብለው ያጉረመረሙ ቄሮዎች የሉ እና የእነሱ ጠበቃ መሆን እኛ ኃላፊነት የለብንም። በጠቅላላው ግን ሚዲያው የሚጠራቸው ቄሮዎች ነው የምንላቸው። ሚዲያው የሚጠራቸው ቄሮዎች፣ ሌሎቹ እቤታቸው ነው የነበሩት። ያለታ ሲጠሩ ቄሮዎቹ ስንት ነው ቁጥራቸው? ይሄ በኢትዮጵያ ውስጥ ያሉ ቄሮዎች ስንት ነው ቁጥራቸው? እነዚያ ሁሉ እኮ አልወጡም። ያልወጡት ቤታቸው እኮ አርፈው ተቀምጠዋል።
ይህን እያደረግነው ያለው ዓለም አቀፉ ማህበረሰብ አይዟችሁ ይህንን እንፈጽምላችኋለን እንዲሉን ጠብቀን ሳይሆን መረጃው እንዲኖራቸውና እንዲከታተሉት መሆኑን የገለጹት ፕሮፌሰሩም ከዚህ በኋላ ምን እንደሚጠብቁም ተናግረዋል።
እነሱ በቀጥታ አይዟችሁ ግድ የላችሁም አሁን ይሄንን ሄደን ይሄን እንፈጽምላችሁ አይሉ። ወደ ላይ ወደ ባለስልጣናት ከበላያቸው ላሉ ያስረክባሉ። እነሱ ደግሞ ምን እንደሚያደርጉ አናውቅም። ነገር ግን በጨዋነት ተቀብለው አነጋግረውን ማስታወሻችንን ይዘው ሲሄዱ እንደው ዝም ብሎ ለለበጣ የሆነ ነገር አይደለም። ያን ያህል ጊዜያቸውን የማያጠፉም በራፉ ድረስ መጥተው ነው የተቀበሉት። በራፉ ድረስ ወስደው ነው የሸኙት። እኛ የምንጠብቀው እንግዲህ እንከታተላለን ምን እንዳደረሱ፣ ተጨማሪ information ደግሞ እንሰጣችኋለን ብለናቸዋል። የሚያስተናሱት ተነስ ተነስ ህዝብ ፍጅ የሚሉት እና ያ ሜዲያ መዘጋትም አለበት ነው የምንለው። ሁለተኛ ደግሞ በቀጥታ ለመዝጋት አቅምም ባይኖራቸው ገንዘቡ የሚተላለፍ ከየት ነው የሚመጣው? ያለ ገንዘብ አይሰራም አንድ ሚዲያ። እና ያ ገንዘብ ከየት እንደሚመጣ የታወቀ እንደሆነ ያንን መንገዱን እንዲያነጥፉ እንጠብቃለን። ይህንን ነው እኛ እንግዲህ የምንጠብቀው። ከዚያ በኋላ ደግሞ የኢትዮጵያ መንግስትም ተጠያቂነት ይኖረዋል።
በሀገርና ሕዝብ ላይ መጠነ ሰፊ ወንጀል የፈጸመው ትህነግ ለስብሰባ ከመጋበዙ በፊት ለፈጸመው ወንጀል ይቅርታ መጠየቅ ይገባዋል ሲሉ የመላ ኢትዮጵያ አንድነት ድርጅት አመራር ለአስራት ገለጹ። ከህወሓት ጋር የፖለቲካ ደም ተቃብተናል ያሉት የመኢአድ አመራር አቶ ሙሉጌታ አበበም ወንጀል የሰራ አካል ብድግ ብሎ ኑ ተቀምጠን እንነጋገር ስላለ ብቻ የሚሆን ነገር የለም ብለዋል።
እንዳንገኝ የሚያደርጉን ነገሮች በጣም ያልጠሩ ነገሮች ብዙ አሉ። እነዚህ ያልጠሩ ነገሮች ምንድን ናቸው? በመጀመሪያ ደረጃ አሁን እውነት ለ27 ዓመት ሲመራ ሀገር ሲመራ የቆየ ድርጅት፣ የፈለገውን ሲቆርጥ ሲፈልጥ የነበረ ድርጅት በዚህ መልክ ነው ወይ ወደ ውይይት መምጣት ያለበት? ለሀገርስ ማሰብ የሚባለው ይሄ ነው ወይ? እነሱ እንደሚሉት ለሀገር እንዳሰቡ ነው የሚያወሩት። እና በመጀመሪያ ደረጃ ይህንን ያክል ያው ደብዳቤውም ላይ የገለጽነው ይሄንን ነው። ግፍና መከራ ሲያደርስበት የነበረውን የኢትዮጵያ ሕዝብ መጀመሪያ ይቅርታ መጠየቅ አለበት። ከዚያም በኋላ ደግሞ እንደ ድርጅት መኢአድ ላይ ያው ከፍተኛ የሆነ ውርጅብኝ ሲወርድበት የነበረውና በእስር፣ በማሰደድ፣ በእንግልት፣ አካል በማጉደል ይሄ ትህነግ መራሹ መንግስት ከፍተኛ ጉዳት አድርሷል የቆዩ ናቸውና የፖለቲካ ደም ተቃብተናል ማለት ይቻላል በዚህ እንትን ላይ። ስለዚህ ይሄንን ለማረም መቅደም ያለበት ድርጅቱ ጥሪ ከማድረጉ በፊት ድርጅታችንን ይቅርታ መጠየቅ አለበት።
ህወሓት ካለፈው ስህተቱ አልተማረም ያሉት አቶ ሙሉጌታ አሁንም ያንን የሴራና ሀገር የማፍረስ ተግባሩን ቀጥሎበታል ሲሉ ለአስራት ገልጸዋል።
ወደፊት ስለ ሀገሪቱ ዕጣ ፈንታ ላይ ለመነጋገር ፈቃደኛ እንዳልሆነ የሚያሳየው ግን አሁንም 27 ዓመት ሲጓዝበት የነበረውን የሴራ ፖለቲካና የመከፋፈል አባዜ ይዞ ፌዴራሊዝምን መነገጃ አድርጎ የሚንቀሳቀስ ሆኖ ስላገኘ ነው። ከምር ለዚች ሀገር ይጠቅማል ብሎ አስቦ የተነሳበት ዓላማ እንዳልሆነ ያሳያል ከወዲሁ። ሌላው በተደጋጋሚ እኛ ወደ አራት ጊዜ ስብሰባ አድርገዋል። ሁለት ጊዜ አንድ ዩኒቨርሲቲ ያዘጋጀ ተብሎ የመቀሌ ዩኒቨርሲቲ፣ ሁለት ጊዜ ደግሞ እንደዚሁ በፌዴራሊዝም እና ህገ መንግስት ዙሪያ ላይ ለመነጋገር ጥሪ አድርገዋል። ይህን ሁሉ ሲያደርጉ እኛ የተሳተፍንበት ጊዜ የለም። በጣም ሌሎቹም አሁን እኛ በተለያየ መልኩ ህዝብን የሚያወናብዱ ድርጅቶች ሳይቀሩ ተሳትፈዋል። እዛ ላይ ከፍተኛ አመራሮች ተሳትፈዋል፣ እዛ የሌሎቹ ድርጅቶች። እኛ ግን በዚህ ሁሉ ምንም የሸተተን ፍርፋሪም ይሁን የፖለቲካ ትርፍ አለ ብለን አናስብም። ለኢትዮጵያ ህዝብ ችግር ሲፈጥር እንደቆየ ሁሉ የኢትዮጵያ ህዝብ አንዱ አካል የትግራይ ህዝብ ስለሆነ ለትግራይ ህዝብ ትልቅ አክብሮት አለን። አብረንም የምናገለግለው ህዝብ ነው። አብረን የምንሰራው ህዝብ ነው። አደረጃጀትም አለን ክልሉ ላይ፣ መቀሌ ላይ አለን። ሌሎችም እስከ ተንቤን ድረስ አደረጃጀቶች አሉን። በእኛ ፓርቲ አሰራር ለህዝቡና ዋጋ እየከፈለ ላለው ህዝብ ክብር አለን። አሁንም በዚህ ህዝብ የሚነግደውን ድርጅት ግን ማሯሯጥና ማጀብ አንፈልግም።
በኢትዮጵያ ህገ መንግስት ከተሻሻለ ወይም ከተቀየረ የክልል ልሁን ጥያቄ መብዛት ችግር አይፈጥርም ሲሉ የሲዳማ አክቲቪስት ገለጹ።
ህገ መንግስት ነው ብሎ ወያኔ በኢትዮጵያ ህዝብ ላይ የጫነው አንደኛው ትልቁ ችግር እሱ ነው ብዬ ነው የምገምተውና ያንን ችግር ያንን ህገ መንግስት ህዝቡ ተወያይቶ እንደገና በአዲስ መልኩ ቀርጾ ወይም ካልተቻለ ማሻሻል ተደርጎበት በተለይ ይሄ መገንጠል የሚለው ነገር ከዛ ውስጥ ካልወጣ ህዝቦች መካከል በዚህ ፖለቲከኞች መካከል ብዙ ጥርጣሬን ስለሚፈጥር ያ ነገር መስተካከል አለበት። እና ይሄ በተለይ ዋናው ቁም ነገሩ ለእኔ መፍትሄ መስሎ የሚታየኝ ኢትዮጵያ እንደ አገር መቀጠልና መኖር አለባት። ይሄ negotiable የሆነ እንትን አይደለም እና በዛ ስር ግን ችግሮች የሚነሱትን ጥያቄዎች መፍታት ምንም የሚቸግር ነገር ያለ አይመስለኝም።
በክልል በመታጠር ኢትዮጵያዊነትን የሚገፉ አካላት ጽንፈኞች ናቸው እንጂ የኢትዮጵያን ሕዝብ የሚወክሉ አይደለም ብለዋል።
ኢትዮጵያ አገራችን ናት ብለን የምናምን ከሆነ አንደኛ ይህንን ዓላማ የሚያራምዱ ሰዎች ሀሳባቸውን ግልጽ ማድረግ አለባቸው። ኢትዮጵያዊ አይደለንም ብለው በግልጽ ይንገሩን። ያን ጊዜ የሚዋጉት ይዘው የሚሄዱት ዓላማ ሌላ ነው። ኢትዮጵያዊነት አይደለም፣ አገር ለመገንጠል ነው፣ ወደ ሌላ ነው የሚሄዱት። አንድ አይደለንም፣ ልዩ ነን ማለታቸው ነው። ግን አብዛኛው የኢትዮጵያ አብዛኛው እንደው ሙሉ በሙሉ ማለት በሚቻልበት ሁኔታ ይሄ የኢትዮጵያ ሕዝብ አመለካከት ፍላጎት አይደለም።
በቅርቡ የሲዳማ ክልል መሆን ከሌሎች ኢትዮጵያ ሕዝብ ጋር ለመኖር የሚከለክል ነገር የለም። የሲዳማ ሕዝብ መብት ይከበር ብሎ እንደታገለው የሌላውንም መብት ማክበር አለበት ብለዋል።
እኔ ዛሬ አማራ ጎንደር አገር ሄጄ ለመኖር ምንም የሚከለክለኝ ነገር የለም። ቋንቋ እናገረዋለሁ፣ ባህሉን እችለዋለሁ፣ አውቀዋለሁ፣ ችግር የለውም። እንደዛውም ሁሉ አንድ የአማራ ልጅ ወይም አንቺ ማንኛውም ሰው ሲዳማ አካባቢ፣ ኦሮሞ አካባቢ ሄዶ የመኖር መብቱ የተጠበቀ ነው። ለዚህ ደግሞ እኛ እንደ ሲዳማ ደግሞ ከአሁን በፊት መብታችን ተነፈገ ብለን ስንታገል የነበርን ሰዎች ዛሬ መልሰን ሌላውን አንተ መጤ ነህ ብለን የእሱን መብት የምንነፍግበት ምንም እንትን የለንም፣ ሞራላዊ ብቃትም የለንም። ስለዚህ እኛ ሐዋሳን ከተማን በተመለከተ የተለያዩ ሲዳማ ውስጥ ያሉ ከተማዎች የሁላችንም ናቸው። ከተሞቹ የአንድ የሲዳማ ነውና ሌላው ይውጣ እከሌ ይሁን እንዲህ አይደለም። ይሄ ነገር ሁሉ ቦታ ነው apply መሆን ያለበት እንጂ ሁለት ነገር ወዶ አይሆንም። ኢትዮጵያዊነትንም ፈልጎ በሌላ በኩል ደግሞ no no አንተ አትምጣልኝ፣ ኢትዮጵያዊም ብትሆን የኔ ዘር አይደለም የኔ ጎሳ አይደለም እና እኔ ጋር አትምጣ የሚለው ነገር አይሰራም።
ተመልካቾቻችን፣ የሰዓቱ ዜና ተጠናቋል። ከዜናዎቹ ጋር ቆይታ ያደረግኩት የትምወርቅ ዘለቀ ነኝ። መልካም ጊዜ።